ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የተጀመረው የለውጥ ጉዞ በጸረ ሰላም ኃይሎች ፈጽሞ ሊደናቀፍ አይችልም ሲል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መግለጫ አውጥቷል። ክልሉ ባወጣው መግለጫው በሀገሪቱ የተጀመረው ለውጥ ያላስደሰታቸውና የግል ጥቅማቸው ተነካብን ብለው የሚያስቡ ቡድኖች የሕዝቡን ሰላም ለማደፍረስ ሌት ተቀን እየተንቀሳቀሱ ይገኛሉ ብሏል። በክልሉ የተለያዩ አካባቢዎች ይፈጠሩ የነበሩትን የጸጥታ ችግሮች የክልሉ መንግስት ከህብረተሰቡ ጋር በመቀናጀትና አስፈላጊውን የህግ ማስከበር ስራ በመስራት የከፋ አደጋ እንዳይደርስ ሲያደርግ ቆይቷል ሲልም መግለጫው አትቷል። ሰሞኑን በሚያሳዝን ሁኔታ በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን አድርገው እየተካሄደ ያለው ግጭትና ጥቃት ለሀገርም ሆነ ለሁሉም ቤተ እምነት ተከታዮች የሚበጅ እንዳልሆነ ሁሉም ወገን ሊገነዘብ ይገባዋል ሲል መግለጫው ተናግሯል። የክልሉ መግለጫ እንደተናገረው ትናንትና ሚያዝያ 20 2014 በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ ላይ በሃይማኖት ተቋማት ላይ ያነጣጠረው ጥቃት ለዘመናት ተቻችለውና ተከባብረው በኖሩ የልዩ ልዩ እምነት ተከታይ ህዝቦች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ብሏል። ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደረገውን ጥቃት የክልሉ መንግስት የማይታገስ ሲሆን በስልጤ ዞን የተጀመረው ጥቃት ወደ ሌሎች የክልሉ አካባቢዎች እንዳይዛመት ሰላም ወዳዱ የክልሉ ህዝብ ከመንግስት ጎን በመሆን የአካባቢውን ሰላም ማስጠበቅ ይገባዋልም ሲል ጥሪ አቅርበዋል። የህግ የበላይነት እንዲረጋገጥ የክልሉ መንግስት በትኩረት የሚሰራ ሲሆን በሃይማኖት ተቋማትና በንጹሐን ዜጎች ላይ ጥቃት በሚፈጽሙ አካላትና ጉዳዩ የሚመለከታቸው አመራሮች ላይ አስፈላጊውን ህግ የማስከበር እርምጃ በመውሰድ ተጠያቂ ያደርጋልም ሲል መግለጫው ተናግሯል። በየደረጃው የሚገኙ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም ታዋቂ ግለሰቦች የጥፋት ኃይሎችን ሴራ በማውገዝ የአካባቢውን ሰላምና ደህንነት ማስጠበቅ ይገባቸዋልም ሲል መግለጫው ተናግሯል። ከዚህ ወሬ ጋር በተገናኘ ዛሬ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ መግለጫ ሰጥተው ነበረ። ከተናገሩት መካከል ይሄኛው ይገኝበታል።
የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው። የግጭት ነጋዴዎችና ጽንፈኛ አክራሪ ኃይሎች የሚያተርፉት አንዱን ሃይማኖት ከሌላ ሃይማኖት፣ አንዱን ብሔር ከሌላው ብሔር፣ አንዱን አካባቢ ከሌላው አካባቢ ጋር በማጋጨት ሁከትና ብጥብጥ በመፍጠር ብቻ ነው። ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም ሃይማኖትና እምነት አሰራር፣ ህግና ስርዓት የማይደገፍ ከመሆኑም ባሻገር አብሮነትና አንድነትን የሚያናጋ፣ የጋራ ማንነትና ሃይማኖታዊ እሴቶችን የሚሸረሽር፣ ሀገራዊ አንድነትን እና ህልውናን ለአደጋና ለቀውስ የሚያጋልጥ በመሆኑ በየትኛውም መመዘኛ ተቀባይነት የለውም። በዚህ እንቅስቃሴ በማወቅም ይሁን ባለማወቅ እየተሳተፉ የሚገኙ ግለሰቦችና አካላት በሙሉ ከዚህ እኩይ ድርጊት እንዲቆጠቡ እናሳስባለን። ችግሩ በተፈጠረባቸው አካባቢዎች መንግስት ከህብረተሰቡ፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም።
በተያያዘ ወሬ በጎንደር ከተማ በተፈጠረው የጸጥታ መታወክ እጃቸው አለበት የተባሉ 373 ተጠርጣሪዎች መያዛቸው ተነግሯል። የአማራ ክልል ሰላምና ጸጥታ ቢሮ እንደተናገረው ኃላፊነታቸውን አልተወጡም የተባሉ የጸጥታ ኃይል መሪዎች ጭምር ተጠያቂ ተደርገዋል። የትናንት በስቲያው ግጭት ከበረደ በኋላ ትናንትና ግጭት ለመቀስቀስ በሞከሩ ሰዎች የሰው ሕይወት ማለፉንና ተጠርጣሪዎቹም መያዛቸውን የቢሮ ኃላፊውን አቶ ደሳለኝ ጣሰውን ጠቅሶ የአማራ ሚዲያ ኮርፖሬሽን ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን።
እናመሰግናለን።
በኢትዮጵያ ለአበባ አትክልትና ፍራፍሬ ልማት እየዋለ ያለ መሬት ጉዳይ ከረጅም ጊዜ አንስቶ መነጋገሪያ እንደሆነ ነው። መሬቱ ለባለ ሀብቶች የሚሰጠው አርሶ አደሩን በማፈናቀል ነው ከሚለው አንስቶ አንዴ ለዚህ ልማት ከዋለ ተመልሶ እንደ ጤፍና ስንዴ ያሉ ሰብሎችን ማብቀል አይችልም እስከሚለው ቅሬታ ማለት ነው። መሬት ለተወሰደባቸው አርሶ አደሮች ካሳ ተብሎ የሚሰጠው ገንዘብም እዚህ ግባ የሚባል እንዳልሆነ ይነሳል። በሌላ በኩል ምቹ ስነ ምህዳር ለዘርፉ ባላት ኢትዮጵያ ብዙ ባለሀብቶች መስራት እየፈለጉ በቂ መሬት ማግኘት አልቻሉም የሚሉ ወገኖች አሉ። ይህንን ችግር ለመፍታት ክልሎች የየራሳቸውን አማራጮች እየተከተሉ እንደሆነ ግብርና ሚኒስቴር ይናገራል። አንዱ አማራጭ የመሬት ባለ ይዞታዎች በሽርክና በልማቱ የሚሳተፉበት መንገድ እንደሆነ በሚኒስቴሩ የሆርቲካልቸር ኢንቨስትመንትና ኤክስፖርት ዳይሬክተር ከሆኑት አቶ መኮንን ሰለሞን ሰምተናል።
አሁን ያለው የመሬት አቅርቦት ስርዓት በየክልሎች ነው እየተካሄደ ያለውና የመሬት አቅርቦት ችግርን ለመፍታት እያንዳንዱ ክልል በራሱ መንገድ እየሄደበት ነው። አንዱ አካሄድ የመሬት ባለ ይዞታዎች የ business center ኡ unit ሆነው share ወስደው መሬታቸውን allocate ማድረግ የሚችልበትን መደላደል እየተፈጠረ ነው። ይሄ ዘለቄታነት ያለውና ማህበረሰቡን ከማፈናቀል የሚታደግ ስራ ነው እና ይሄ እንግዲህ ክልሎች በራሳቸው በኩል እየሄዱበት ያሉ ነው። የተጀመሩ ነገሮች አሉ።
ሌላው አማራጭ ስነ ምህዳርን መሰረት ያደረገ የአበባ አትክልትና ፍራፍሬ ልማት እንደሆነ ዳይሬክተሩ ተናግረዋል። ይሄኛው አማራጭ ለአቮካዶ ልማት በሚስማማ አካባቢ በስፋት አቮካዶ ብቻ፣ ለሙዝ በተመቸ ቦታ ደግሞ ሙዝ ብቻ ማምረትን ታሳቢ ያደረገ ነው። ይሄኛውም አማራጭ ከለውጡ በኋላ አዳዲስ ክልሎች መፈጠራቸውን ተከትሎ ብዙ እንዳልተገፋበት ሰምተናል።
Still ግን የመሬት አቅርቦት ችግር አሁንም አለ። በየ cluster ኡ የመሬት አቅርቦትን ለማመቻቸት ኮሪደር ተለይተው government entity ዎች ለዛ መሬት reserve አድርገው ያንን በጋራ ለማስተዳደር የሚቻልበትን አሰራር ስርዓት ተጀምሮ ነበረ። ነገር ግን ብዙ አልተገፋበትም። ከዚህ ከለውጡ በኋላ የዚህ የ regional administration ም ለምሳሌ ደቡብ ምዕራብ ኢትዮጵያ ለብቻው ስለወጣ ከደቡብ ጋር የተጀመረውም ነገር በዛ ደረጃ ያልተካሄደበት ነገር አለና እሱን ወደፊት ማስራት ይቻላል።
ከአበባ አትክልትና ፍራፍሬ ልማት ጋር በተገናኘ የሚነሳው ሌላው ጉዳይ ሕግ ነው። ዘርፉ ፖሊሲ የለውም፣ እየተመራ ያለውም እንዲሁ ነው የሚል ተደጋጋሚ አስተያየት ይሰማል። አቶ መኮንን በበኩላቸው ረቂቅ የፖሊሲ ሰነዶች እየተዘጋጁ እንደሆነ ተናግረዋል።
የፖሊሲው ረቂቅ ሰነዶች ተዘጋጅተዋል። Already complete ተደርገዋል። የቅደም ተከተል ጉዳይ ነው። የግብርና ሚኒስቴር ቀደም ሲል የተዘጋጀው የግብርናና ገጠር ልማት ፖሊሲው በተሻለ መንገድና ወቅታዊ ሁኔታዎችን ያገናዘበና dynamics ኡን ባካተተ አማካኝነት revise እየተደረገ የመጨረሻ ቅርጽ ይዟል። በሱ ስር ያሉ የሌሎችም ፖሊሲዎች አሉ። ከሆርቲካልቸርም ባለፈ ሌሎችም ስላሉ የመጀመሪያው እንደ ቅደም ተከተላቸው ከጸደቀ በኋላ ይጸድቃል ከማለት ውጪ already ጥናቱ ተጠናቆ draft የፖሊሲ እና የ strategic አዋጅ እንደገና የ road map ም አለ። Road map ሁሉ ተዘጋጅቶ አሁን ready ሆኗል። ስለዚህ በአጭር ጊዜ ውስጥ ይሄ እንደሚጠናቀቅ ተስፋ አለን።
በ1600 ሄክታር መሬት ላይ እየተከናወነ የሚገኘው የአበባ አትክልትና ፍራፍሬ ልማት ከቡና ቀጥሎ የውጭ ምንዛሪ በማስገኘት ሁለተኛ ደረጃ ላይ ተቀምጧል። ከመሬት ጋር በተገናኘ ያለው ችግር ቢፈታ ደግሞ ከዚህ የበለጠ ገቢ የሚገኝበት ዘርፍ ይሆናል ሲሉ አቶ መኮንን ተናግረዋል።
ከ26 የበለጡ ሴክተሮች ወደ ውጭ ምርታቸውን የሚልኩ እንዳሉ ይታወቃል። ከነኚህ ውስጥ ሆርቲካልቸር በሁለተኛ ደረጃ ከቡና ቀጥሎ የመጣ ነው። እድሜው አጭር ከመሆኑ አንጻርና የያዘው መሬት ስፋት በጣም ጠባብ ከመሆኑ አንጻር በዚህ ዘርፍ ብዙ ስራ ቢሰራ ሀገሪቷ የተሻለ ነገር የምታገኝበት መሆኑን ያረጋገጥንና አፈጻጸሙን ከፍተኛ መሆኑን የተገነዘብንበትና ያረጋገጥነው ነው። ባንኮችም አሁን የብድር አገልግሎትን ኩባንያዎች ጠይቀው አይደለም፣ ባንኮች ራሳቸው ኩባንያዎችን ጠይቀው ነው። ምክንያቱም የተሻለ የውጭ ምንዛሪ እንደሚያስገባ ያረጋገጡበት ነገር ስለሆነ አማራጮችን እየሰጧቸው ሁሉም ባንኮች እነሱን እንትን እያደረጉ ነው። አሁን እኛ ሀገር ያለው ችግር የባንክ ብድር ይባላል እንጂ አበባ ላይ ባንኮች ነው። አንደኛ አስተማማኝ ከፋዮች ናቸው፣ አስተማማኝ ገበያ ያላቸው፣ የተሻለ ነገር እንደሚሰሩ ስለታየ ሴክተሩ በጣም የሚያድግ ነው። ባለሀብቶችም ይሄን አይተው የውጭ ባለሀብቶች እየመጡ ነው።
ኢትዮጵያ ባለፈው ዓመት ብቻ ወደ ውጭ ከተላከ አበባ አትክልትና ፍራፍሬ 530 ሚሊየን የአሜሪካ ዶላር አግኝታለች።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በግጭትና አለመረጋጋቶች፣ በኮቪድ-19 ወረርሽኝ፣ በጦርነትና በሌሎችም የተለያዩ ችግሮች የተወጠረው የኢትዮጵያ ኢኮኖሚ በመጪው ዓመት እድገት እንደሚያስመዘግብ፣ የዋጋ ግሽበቱም እንደሚወርድ የዓለም የገንዘብ ድርጅት IMF በቅርቡ ባወጣው ትንበያ ይፋ አድርጓል። ከኮቪድ-19 ለማገገም ቀና ማለት የጀመረው የዓለም ኢኮኖሚ በዩክሬኑ ጦርነት ምክንያት በመጪው ዓመት በ50% እድገቱ ወደ ኋላ ይመለሳል ብሏል ይኸው ትንበያ። ኢትዮጵያን ጨምሮ የተለያዩ ዝቅተኛ ገቢ ያላቸው ሀገራት ደግሞ እድገት ያስመዘግባሉ ብሏል። ሊጠናቀቅ 8 ወራት በቀሩት 2022 ኢትዮጵያ አጠቃላይ ሀገራዊ ምርቷ 3.8% እንደሚደርስ፣ በመጪው ዓመት ደግሞ እድገቷ ወደ 5.7% ከፍ ይላል ብሏል። ለመሆኑ ከጦርነት ያልተላቀቀችው፣ የዋጋ ንረቱ ከጊዜ ጊዜ እየጨመረባት ያለችውና ምጣኔ ሀብቷ በብዙ ፈተና ውስጥ የሚዳክርባት ኢትዮጵያ እንዲህ ያለ እድገት ለማስመዝገብ ትችላለችን? እድገቱን ለማስመዝገብስ ያግዛሉ ተብለው የሚገመቱ እምቅ አቅሞች የትኞቹ ናቸው? ለመሆኑ የተቋሙን ትንበያ ሙሉ በሙሉ እውነት ነው ብሎ መቀበልስ ይቻላል? በሌላ በኩል እንዲህ ያለው በጎ ትንበያ ለኢትዮጵያ ምን ፋይዳ ይኖረው ይሆን? እነዚህንና ተያያዥ ጥያቄዎችን አቅርበን ማብራሪያ የጠየቅናቸው የምጣኔ ሀብት ባለሙያውን አቶ ዋሲሁን በላይን ነው። በቅድሚያ የዓለም የገንዘብ ድርጅት የዓለም ሀገራትን የምጣኔ ሀብት ሁኔታ በተመለከተ እንዴት ባሉ መረጃዎች ላይ ተደግፎ በዓመት ሁለት ጊዜ ትንበያዎችን እንደሚያወጣ የነገሩንን ስሙ።
ሪፖርት ሲያወጣ አንደኛ የራሱን expert ኦች ልኮ data የሚሰበስብበት አጋጣሚ አለ። በጣም ብዙ ማሳያዎችን አንድ ላይ ይወስዳሉ። እዚህ ሀገር ውስጥ ካሉ ከመንግስት ሪፖርቶች ሪፖርት ይወስዳሉ። እዚህ ሀገር ካሉ ከጥናት ተቋማቶች ሪፖርት ይወስዳሉ። በዋናነት ግን ከመንግስት ተቋማቶች ሪፖርት ይወስዳሉ። ተንቀሳቅሶ check ማድረግ ያለባቸውም ካለ ደግሞ professional ኦችን ልከው check እያስደረጉ የሚሰራ ሪፖርት ስለሆነ አንዳንድ ሀገራቶች ከሀገሮቻቸው ሪፖርት አቅራቢ ተቋማቶች ይልቅ IMF ን እንደ reference ሲጠቀሙ ታያለች።
የምጣኔ ሀብት ባለሙያው እንደሚሉት ትንበያው ለኢትዮጵያ እድገት ምክንያት የሚሆኑ እምቅ አቅሞችን ከግምት ያስገባ ሊሆን ይችላል። የታላቁ የኢትዮጵያ ህዳሴ ግድብም አንዱና ትልቁ አቅም ሆኖ ሊወሰድ የሚችል ነው ይላሉ።
ከግምት የሚከታቸውን ነገሮች ለእኛ አያቀርብም። ሪፖርት ላይ በብዛት አይቀርቡም። አይተሽ ከነበረ ግን እኔ የምገምታቸው የተወሰኑ ሀሳቦች እንዳሉ ይሰማኛል። እንግዲህ የህዳሴው ግድብ የኃይል አቅርቦትንም በቀላሉ ይመለከቱታል ብዬ አላስብም። ትልልቅ grand የሆኑ ፕሮጀክቶች ሲመጡ ቶሎ ብለው የሚቀጥለው ዓመት ላይ consequence አለው ብለው ከግምት ይከታሉ። እነሱ consequence አለው ብለሽ ማለት ለምሳሌ አሁን 250 ሜጋዋት ማመንጨት የሚችልበት ደረጃ ከደረሰና እሱን distribute ማድረግ የሚቻል ከሆነ አምራች ክፍሉ ላይ የኃይል አቅርቦት በተወሰነ መልኩም ማቃለል ይችላል። ምክንያቱም አሁን እያወራን ያለነው ገና ከ8 ወር በኋላ ለሚነገር ሪፖርት ነው እያወራን ያለነው። ስለዚህ ቀጥሎ ባሉት ወራቶች ውስጥ ኃይልን አመንጭተው distribute ማድረግ የሚችሉ ከሆነ፣ አምራች ክፍሉ የጎደለበትን የኃይል ችግር የሚፈታ ከሆነ በተወሰነ መልኩ ኢኮኖሚያቸው progress ያደርጋል የሚል ግምት ስለወሰደም ይመስለኛል።
በግብርናው ዘርፍም የበጋ የመስኖ ምርት ለማምረት እየተከወነ ያለውን ስራ እንዲሁም የወጪ ንግዱን አድማስ ለማስፋትም መንግስት እያደረገ ያለውን ጥረትና የተገኙ ውጤቶችንም ለሪፖርቱ አዎንታዊነት የራሳቸው አስተዋጽኦ ይኖራቸዋል ባይ ናቸው ባለሙያው። እንዲያውም IMF የኢትዮጵያ የዋጋ ግሽበት በመጪው ዓመት 4% ይቀንሳል ብሎ የገመተው በሀገር ቤት ተጨማሪ ምርት ይኖራል በሚል ግምት ነው ይላሉ።
ኢትዮጵያ ውስጥ ያለ የዋጋ ንረት በመሰረታዊነት ምክንያቱ ምንድን ነው? የምግብ ቁስ ከምግብ ቁስ ነው የሚነሳው። ስለዚህ የምግብ ቁስን ከውጭ አስገብተው ዋጋ ንረታቸውን ይቀንሳሉ ብሎ ሳይሆን ሀገራቸው ውስጥ ምርትና ምርታማነት በማሳደግ የመስኖ ስራዎችን በመስራት የግብርና ምርትና ምርታማነት ሊያሳድጉ ይችላሉ የሚል projection ካልሰጠ በስተቀር ዋጋ ንረትን በ4% በአንድ ዓመት ውስጥ ቀንሳላችሁ ሊለን አይችልም።
ሌሎች ለእድገት ይመጣል ትንበያው እንደ መነሻ የተወሰዱ ነጥቦችም እንደሚኖሩ ጠቅሰዋል።
ሌላው ምንድነው? ገበያዎችን liberalize ለማድረግ እየተደረጉ ያሉ ሙከራዎችን ይፈጸማሉ ብሎ ከግምት ስለከተተም እንደሆነ ደግሞ ይሰማኛል በግሌ ማለት። ለምሳሌ የቴሌኮም sector liberalize ሲደረግና በተወሰነ privatize ሲደረግ የገንዘብ mobility እንደሚጨምር guess ያደርጋል እሱ። ለምሳሌ ቴሌን 5% እንኳን ሀገር ውስጥ ላለ ባለሀብቶች ቢታቀርቢ ሰዎች idle ያደረጉት ያስቀመጡትን ገንዘብ ወደ እንቅስቃሴ ሊያመጡት እንደሚችሉ ከግምት ትከቻል። Liberalize በመደረጉ አዳዲስ ገንዘቦች በ MTN በኩል በሌሎችም ድርጅቶች በኩል ወደ ኢትዮጵያ ኢኮኖሚ ሊመጣ እንደሚችል ከግምት ይከታል። GDP እድገት ማለት እኮ ተጨማሪ ገንዘብ ወደ ኢኮኖሚው እንቅስቃሴ ውስጥ ማስገባት ማለት ነው። በማምረቱ ሊሆን ይችላል፣ በመሸጡ ሊሆን ይችላል፣ በመብላቱ በመጠቀሙ ሊሆን ይችላል፣ በመሸመቱ ሊሆን ይችላል፣ አውጥተሽ invest በማድረግ በመንግስት ወጪ ሊሆን ይችላል፣ ወደ ውጭ በመላክ ሊሆን ይችላል፣ ከውጭ በማስመጣት ሊሆን ይችላል። በእነዚህ በሙሉ ነው GDP የሚለካው ማለት ነው። ሌላው ከዚህ ጋር አብሮ የሚያያይዘው ምንድን ነው? የካፒታል ገበያው ይከፈታል የሚል ግምትም ስላስቀመጠ እንደሆነ ደግሞ ይሰማኛል። ምክንያቱም የካፒታል ገበያ proclamation ኑ ወጥቷል። ስለዚህ በአጭር ወራቶች ውስጥ ይተገበራሉ ተብሎ የሚገመቱ ናቸው።
በሌላ በኩል ደግሞ በተለይ ከሰሃራ በስተደቡብ ያሉ ሀገራትን የኢኮኖሚ እንቅስቃሴ በኢኮኖሚ ባደጉ ሀገራት ቁጥጥር ስር ለማድረግ እንደ ዓለም ባንክና የዓለም የገንዘብ ድርጅት ያሉ ተቋማት አሳሳች ሪፖርቶችን ሊያወጡ እንደሚችሉ ከዚህ ቀደም የወጡ መረጃዎችን የምጣኔ ሀብት ባለሙያው አቶ ዋሲሁን ይጠቅሳሉ።
IMF የፉገራ ሪፖርቶች እንደሚያቀርብ በጣም ብዙ evidence ኦች አሉ። ብታስታውሽ ነው አይደለም? ከዚህ ቀደም Confession of an Economic Hitman ላይ እነዚህ ዓለም አቀፍ ተቋማቶች አውቀው አባባይ ሪፖርት ይሰጡሻል። ታድጋላችሁ፣ እዳችሁ እየቀነሰ ነው ምናምን የሚሉ ሪፖርቶች ይሰጡሽና በእነዚህ ሪፖርቶች የ political game የሚጫወትባቸው ሁኔታዎች እንዳሉ በጣም ግልጽ ነው። ስለዚህ ሪፖርቱን real አድርጎ መውሰድም ጤነኛ አይደለም፣ ጤነኛ አይደለም። የሊበራል ሀገራቶች የሚወጣ ሪፖርት በሙሉ real ነው ብሎ ጠቅልለን መውሰድ አይደለም፣ ግን የተወሰነ percent እንኳን real ቢሆን ብለን ነው እያወራን ያለን። እነዚህ ቁጥሮች ካልተሰራባቸው ደግሞ የሚደረሱ አይደለም። ቁጥሮቹ አሁን ባላችሁ ስትቀጥሉ ታድጋላችሁ ማለት ነው። አሁን ካላችሁና ተስፋ ናችሁ ተብሎ የታሰቡት ላይ ራሱ ከሰራችሁ ነው ትደርሱበታላችሁ እየተባለ ያለውና ስለዚህ በቀጥሎ መስራት ይፈልጋል።
ይህም ቢሆን ግን ኢትዮጵያ ያላትን አቅም ተጠቅማ የተባለውን እድገት ለማሳካት መስራት እንደሚጠበቅባት፣ ለዚህም መንግስት የቤት ስራውን እንዲወጣ ባለሙያው አሳስበዋል። በዚህም አለበዛ ኢትዮጵያ በተለያዩ ፈተናዎች ውስጥ ሆናም ቢሆን በመጪው ዓመት 5.7% እንደምታድግ በአይኤምኤፍ መተንበዩ የሚፈጥርላት እድል ቀላል አይደለም ይላሉ ባለሙያው። መዋለ ነዋያቸውን የሚያፈሱ ተጨማሪ ባለሀብቶች በተስፋ እንዲጎበኟት፣ የአበዳሪና እርዳታ ሰጪ ተቋማትና መንግስታትም በሮቻቸውን እንዲከፍቱላት የራሱ በጎ ሚና ይኖረዋል ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ወደ ውጭ የምትልከው ሸቀጥ የግብርና ምርት ሆነ ሌላውም በገበያዋ ልክ አይደለም። መሬቱ የማይበቅልለት ምን አለ? ስንፍና ካልሆነ መሬቱ እንደውም ለም ነው። ኢትዮጵያ የውጭ ምንዛሪ ፍለጋ በመሬት ያበቀለችውን ሁሉ ወደ ውጭ ብትሰድም ምርቱ ከሀገር ቤት ፍላጎት ጋር ይተናነቃል፣ ከሕዝቡ ፍላጎት ጋር ይሻማል። ኢትዮጵያ ከሕዝብ አፍ እየነጠቀች የምትልከው ምርት የውጭ ምንዛሬውን እፈልገዋለሁ ብላ ነው። በብዛት የግብርናው ምርት በውጭ ምንዛሬ ሰበብ ቢሰደድም በጎን በኩል ደግሞ ባመጣችው የውጭ ምንዛሬ የምትፈልገውን ልግዛበት ትላለች። ሊያውም የተረፋት ይመስል ደግሞ ከመደርደሪያው ውስኪ፣ ሻምፓኙም፣ ማስቲካውም ሌላውም ብልጭልጩ አይጎልበትም። በየመኪና መሸጫ ቤቱም ብትሄዱ የመኪና መሸጫ ከሸቀጥ ሱቅ ባልተናነሰ ተገጥግጧል። የወጪና ገቢ ንግዱ መስመሩን ለምን ሳተ? ኢትዮጵያ ወደ ውጪ የምትልከው የግብርና ምርትም ሆነ ሌላው በገበያዋ ልክ አይደለም የሚሉት ዶክተር ደግዬ ጎሹ ናቸው። እሳቸው የኢትዮጵያ Economics Association የምርምርና የፖሊሲ ትንተና ዳይሬክተር ናቸው።
እስከ 2011 ድረስ በጣም ከፍተኛ፣ በዚህ የጥናት ጊዜ ውስጥ ከፍተኛ ኤክስፖርት አድርገናል የምንለው፣ በነገራችን ላይ ኤክስፖርት የሚለካው ከፍ አለ፣ ዝቅ አለ፣ አደገ፣ ቀነሰ የሚባለው ከምጣኔ ሀብቱ መጠን ጋር መነጻጸር አለበት። የኢኮኖሚያችን ምን ያክል ነው ኤክስፖርት የሚያደርገው፣ ምን ያክል ነው import ያደረገው ነው እንጂ absolute figure ብዙም ትርጉም ያለው ነገር አለ። ብቻውን ብትወስዱት እያደገ ሊሆን ስለሚችል ማለት ነው። እና በ2011 በጣም ከፍተኛ የሚባለው ወደ 17% ይሆን ነበር አጠቃላይ የጥቅል ኢኮኖሚያችንን ኤክስፖርት የምናደርገው ሸቀጥም አገልግሎትም ማለት ነው። ወርዶ ወርዶ በ2020 ከ7% በታች ሆኗል። ስለዚህ ኤክስፖርት የማድረግ ችሎታችን በጣም እየወረደ እየወረደ፣ ለምን ኤክስፖርት የምናደርገው የግብርና ምርት ስለሆነ እሱን contract እያደረገ ስለሆነ እርስ በርሱ የሚያያዝ ነገር፣ በዚህ የተነሳ ከሁሉም በላይ እንደገና ኤክስፖርት የምናደርገው እኛ የምግብ ሸቀጦችን ነው። የምግብ ሸቀጦች አገር ውስጥ እጥረት እያለባቸው ኤክስፖርት እናደርጋለን። ለምን? ትልቅ ችግር ስላለብን የውጭ ምንዛሬ ክምችት።
ኢትዮጵያ ከአፍሪካ ከኢኮኖሚው ማዕዘን ወደ ውጭ ከሚልኩ ሀገሮች ዝቅተኛ ነች። በቁጥርም ማወቅ ከተፈለገ ስድስተኛ ነች። በገበያዋ ልክ ነው ወይ ወደ ውጭስ የምትልከው ለሚለው ጥያቄም መልሱ ከሚገባው በታች ነው የሚሉት አጥኚዎቹ ናቸው።
ከሀገር ውስጥ ፍላጎት ጋር ኤክስፖርታችን ይሻማል ማለት ነው። የቅባት እህሎች ከ70-80% በላይ ኤክስፖርት እናደርጋለን ምንም ዘይት በሌለበትና ማምረት ባልቻልንበት ሁኔታ ማለት ነው። ችግሩ አንዱ ችግር ሌላውን complicate እያደረገብን የመጣበት ሁኔታ አለ። አገር ውስጥ ኤክስፖርት የምናደርጋቸው የግብርና ምርቶች በጣም ከፍተኛ shortfall እጥረት ያለባቸው መሆኑን አይተናል። በዚህም የተነሳ ኢትዮጵያ በአፍሪካ ውስጥ በጣም ዝቅተኛ፣ ከኢኮኖሚው size አኳያ ሲታይ ዝቅተኛ ኤክስፖርት ታደርጋለች ከሚባሉት ሀገሮች ስድስተኛ ናት። Export multiplier ኣችን ከዜሮ በታች ነው። በገቢያችን ልክ ለመሆኑ ኤክስፖርት ማድረግ እንችላለን የሚለው negative እየባሰብን ነው የመጣው የሚለውን ለማየት ነው። ስለዚህ ኤክስፖርት እና inflation አብረው እየተጓዙ ነው። የ surprising ነው። ለምን? ኤክስፖርት የምናደርገው የራሳችን consumption ጋር እየተወዳደርን ስለሆነ ማለት ነው።
በተንገዳገደው ኢኮኖሚ በዚህ የኑሮ ውድነት ወደ ውጭ የምትልከው የግብርና ምርት መኖሩ እንግዳ ነው። የውጭ ምንዛሬ ለማከማቸት ተብሎ አሁን ባለው የዋጋ ግሽበት ላይ የወጪ ንግድ ማድረግ በሀገር ቤት የዋጋ ንረቱን ያጦዘዋል ይላሉ የኢኮኖሚክስ ማህበር የምርምርና የፖሊሲ ትንተና ዳይሬክተሩ ዶክተር ደግዬ ጎሹ።
የሀገር ውስጡን ፍላጎት እየጎዳን ስለሆነ ኤክስፖርት ባደረግን ቁጥር export constraint ኡን ፈተን import አድርገን ችግሩን ልናሻሽለው ስላልቻልን ማለት ነው። እድገቱን ካያቸው ግን quadratic ነው የሚሆነው። እስከ ተወሰነ percent ድረስ የውጭ ምንዛሬ ክምችታችን ጋር ቢያድግ ለውጥ አያመጣም ዋጋ ግሽበት ላይ፣ እንደውም እየባሰ ነው የሚሄደው። ከተወሰነ 30% እና ከዛ በላይ የውጭ ምንዛሬ ብናከማች፣ እድገት ብናሳይ በከፍተኛ ደረጃ የዋጋ ግሽበት መቆጣጠር እንደምችል መረጃዎች ያሳያሉ። እስካሁን ያየነው ችግሮቹን በአቅርቦትና በፍላጎት በኩል ችግሩ ምን ያክላል? ችግሩ ምን ያክል ነው መጠኑ? Inflation dynamics ኡ አሁን 2000 January 2022 ላይ ያለፈው 2 ወር ወርሃዊ inflation ኑ 33% ነው። ጥቅሉ ምግብ ወደ 42% ይደርሳል። አመታዊ የ2021 23% ነው የምታሳይ። Almost ከሁለት digit ከ10% እና ከዛ በላይ ከሆነ በጣም ቆይቷል። ከ2015 16 ጀምሮ ነው ማለት ነው። በዚህም የተነሳ ኢትዮጵያ በዓለም ውስጥ inflationary economies ከሚባሉት ውስጥ አንዷ ናት። ከ10ሩ አንዷ ናት። 33% ነው January 22 ላይ። የሌሎችን ሀገሮች እነማን ናቸው ማየት ትችላላችሁ። Inflation ማለት ድህነት ነው ግን እንዳልሆነ አገሮቹ ማየት ትችላላችሁ። አሁን ያለው ሁኔታ structure ኡ ነው፣ የኛ ኢኮኖሚ structure ነው የእነሱ ምንም የማይገናኝ ስለሆነ ማለት ነው።
ኢትዮጵያ በዓለም ድሃ ከሚባሉ ሀገሮች መደዳ ትገኛለች። ይህም የዋጋ ግሽበቱ ዛሬ መስክሮላታል። የተናጋውን ኢኮኖሚ በፍጥነት መስመር ለማስያዝ ምሁራኑ በአስቸኳይ ቦርድ መዋቀር አለበት ይላሉ። ይህንኑ መስመር የሳተውን መንገድ ለማስያዝም መንግስት፣ ፖሊሲ ቀራጮችም ሆኑ ሌሎች ስራዬ ለነገ ይቆይልኝ ማለት እንደማያስጉዝ ይታመናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።